በዚህ ዓለም ላይ ምንም ያለ ምክንያት ወይም ድንገት የሚሆን ነገር የለም። ሁሉም ነገር መንፈሳዊ ነው። የሆነውም የአሁኑም የወደፊቱም መንፈሳዊ ነው።
So እዚህ ምድር ላይ እያንዳንዱ የምታያት ነገር በሙሉ ምንድን ነች? መንፈሳዊ ነች።
መታመም መንፈሳዊ ነው።
የሞት አዋጅ ታውጆብኝ ነው የነበረ የመጣሁት። ለቤተሰቦቼ ጭምር ጥቂት ጊዜ ነው የቀራት ጠብቋት ተብዬ ነበር የመጣሁት።
ጤና የለኝም ነበር። በጣም ያመኛል፣ ልቤን ያመኛል፣ እዚህ ጋር ይቆስልብኛል፣ እግሬ በጣም አሞኛል፣ አብጧል። ሁለተኛ ቁስልም ቆስሎብኛል።
ለ3 ዓመት እጄም እግሬም ሽባ ሆኖ ለሽንትም ሰው ነበር የሚያወጣኝ።
እና የ6 ዓመት ልጅ ልቡ በጣም ይመታል፣ በጣም ያመዋል። እና በህልም ራሱ እማ ይለኛል፣ እባብ እኮ መጣ አባቴ ሊነድፍ ይለኛል። ገና የ6 ዓመት ልጅ ነው። መንፈስ እንደሆነ አውቃለሁ፣ እጸልያለሁ። ከዛ በቃ ይያዛል። ቀኑን ሙሉ ለ3 ለ4 ቀን በቃ ምግብ እንዳለ ይዘጋዋል።
መፈወስም መንፈሳዊ ነው። መበደር መንፈሳዊ ነው። ማበደርም እንደዛው። ሲቸግረንና ስንጎሳቆል መንፈሳዊ ነው።
አዎ።
ለሊት ብር የለኝም። እንዲህ ለምታዩ ለምትሰሙ ሰዎች ላልደረሰባችሁ ቀላል ሊሆን ይችላል። እኔ ጠዋት ማታ የምንበላው ሶስት ልጆች አሉኝ። የምንበላው የምንጠጣው የለንም።
ምንድን ነው የሆነልኝ? የዛሬ 5-6 ወር መስክሬ ነበር። አንድ ድርጅት አለኝ እና በቃ ተሸክሜው ነው የሚሄደው፣ ብቻዬን ነው የምሰራው፣ ብር የለም፣ ከኪስ ያለው ብር አለቀ ብዬ prophet ጸለየልኝ ማለት ነው። ምን አለ? Angel ኦችን አስነስቻለሁ በዙሪያሽ አለ። ታስታውሳላችሁ፣ እዚህ ቆሜ መስክሬ ያለሁ። ወዲያውኑ የዛን ቀን ማታ ነው angel የተነሳው ማለት ነው። ከዛ ስለ ፋይናንስ ደግሞ ነገርኩት። በቃ እኔ ከኪሴ ያለው አለቀ፣ ትልልቅ ድርጅቶች እኔን አያውቁኝም፣ ብር የሚሰጥ የለም፣ ስራውን መስራት እፈልጋለሁ፣ ማገልገል እፈልጋለሁ ስለው
ምንድን ነው እንደገና ከስራዬ ተባርሬ እንደገና በዚህ ቢመጣ ደግሞ በዚህም ደግሞ መሰናክል የሚሆንብኝ ምንድን ነው አልኩ።
በቀን 3000 4000 ብር አይበቃውም። እኛ ግን እንቸገራለን ቤት ውስጥ ማለት ነው። ይመጣል ይወስዳል፣ ይመጣል ይወስዳል።
ድግምት፣ ሟርት፣ ጥንቆላ፣ ጥላቻ ቃል ሲሰራብን መንፈሳዊ ነው።
አይጥ እየጣሉብኝ ነበረ። ዶሮ እያረዱ እየጣሉብኝ ነበረ። ከጎኔ ነው የነበሩት ማለት ነው። ድሬዳዋ ዩኒቨርሲቲ አብዶ የመጣ ወንድም አለ። የእሱን ፎቶ ነበር ይዤ የመጣሁት ማለት ነው። ለሊት ለሊት እንቅልፍ የለኝም። በዚህ ጎኔ በቃ የሆነ ነገር ይመጣብኛል፣ ያነሳኛል፣ ይጥለኛል።
በጣም አቅም የሌለው፣ ጥይት እንኳን እንዴት እንደሚተኮስ የማያውቅ አንድ ሰው፣ normal ሁነህ አግኝተው ጎንበስ ብሎ የሚሰግድልህ አንድ ሰው፣ ድንገት አንድ አጋንንታዊ ክፉ መንፈስ ሲጠናወተው ጀበና ደርድሮ ፎቶ ይዘለት መጥተህ ይህንን ሰውዬ ምን ላድርገው ይልሃል አይደለ? ግደልልኝ ስትለው እንደሚልህ spirit ኡ ሲመጣ ጠብቆ ሰውየው ምን ብየዋል ይልሃል፣ ገድየዋለሁ። ሰውየውን ከ spirit ኡ ውጭ ብታስበው ውሻ መግደል የማይችል አቅም ያለው ሰው ነው። The moment spirit ኡ የመጣ ሰዓት ግን ከተማ መግደል ይችላል። ለምን እንደሆነ ልንገራችሁ። Spirit ኡ የሚጠብቀው የሰውየውን ንግግር ነው።
እባብ ተስሎ ሞት ለሰናይት ተብሎ ተጽፎ ወረቀት እሳት አያቃጥለውም ምን አይለውም። አረ ይሄ ሞት በቁመናሽ ልትሞቺ ነው አልኳት። የ40 ዓመት ባለቤቴ የልጆቼ እናት።
The moment አንቺ ቤት ውስጥ ስገባ አንድ ነገር አየሁ። የመጀመሪያው ነገር ራስሽ ቤትሽ አስገባሽ አስገቢ የተባልሽ ድግምት እንደዚህ የሆነ ነገር የተሰራበት ነገር እሱ ትዳር የሚባል ነገር ከልክሎሻል። አልጋ ስር ነበር የምታስቀምጪው፣ አውጥተሽ ጣልሽው አይደለ?
አዎ።
ባልሽን ነጥቆሻል። የሰማሽ ነው? ባልሽን ነጥቆሻል። አሁን ብቸኛ ነሽ። ድግምቱ ነው ይሄንን ነገር ያደረገብሽ።
ባዶ ሜትር ፍራሽ ላይ ተኝቼ ሙሉ ቤት ውስጥ።
ብዙ ሰው ድግምት ሟርት የሚሰራው ኢትዮጵያ ውስጥ ብቻ ይመስለዋል። አንዲት የባለቤትሽን እህት አየው። ኦማን አይደለም ኳታር የሚባል ሀገር ታውቂያለሽ?
አዎ።
ኳታር ሀገር እንደዚህ የምትመላለስ አንዲት ሴት አየው። እሱ ያመዋል።
አዎ ያመዋል። የስኳር በሽተኛ፣ የደም ብዛት፣ የሁሉ።
የሚሆነው ነገር ሁሉ የአንዳች መንፈስ ጣልቃ ገብነት በውስጡ አለ። ጥያቄው የቱ መንፈስ ነው? ጥያቄው መፍትሄው ምንድን ነው? መልሱ መለኮታዊ ጣልቃ ገብነት፣ መልሱ የእግዚአብሔር ቅባት፣ መልሱ ኢየሱስ ነው። ኢየሱስ ይችላል።
ግን አንተ ትችልበታል። አንተ ነህ ያለህ ወረቀት፣ ሁሉን ነገር ለአንተ ትቼ ነው የመጣሁት። በቃ።
Prophet ሚራክል ሳይሆን የናዝሬቱ ኢየሱስ ሁሉን ይችላል።
ይችላል።
እግዚአብሔር ግን ያቀኛል? የማልፍበት ይገባው ይሆን?
እኔ ድናለሁ እንዴ? ፈጽሞ አልድንም።
ነቢይ አታጭም ብለኸኝ የለ እንዴ? እኔ እኮ 10 ብር ነው ያለኝ። አሁን ከየት አምጥቼ ነገ ልሂድ? በምን ልሄድልህ ነው? አልቀርም ደግሞ።
ለምንድን ነው የተወኝ? ቆይ ይህን ጉድ ለማን ልናገር? ሰውስ ምን ይለኛል?
እግዚአብሔር ሆይ እኔ ልጅ አይደለሁም እላለሁ።
እንዴት ይሻለኛል፣ ምን ይሻለኛል ብዬ ለሰው ብነግር ሰው አይረዳኝም። ለእናንተ ብነግራቸው እንኳን እናንተ እንኳን አትረዱኝም።
የመከራ ህይወት ነው ያለፍኩት፣ የስቃይ እውነት።
ስቃዬን አይቶ ነው በቃ ቤተሰብም የለኝም፣ ከንግዱ ዓለም አወጣኝ።
ምናልባት እዛ ቦታ ብሄድ ይሻል ይሆን እንዴ? አዎ፣ እንደውም እዛ ሄጄ የመጣው ይምጣ፣ በሩ ላይ ደርሼ የሆነው ይሁን።
አንድ አዋቂ ቤት ነበር የነበርሽው። የሆነው ነገር ሞከርሽና አልሆነልሽም። So ዛሬ ከሆነልኝ ብለሽ ነው የመጣሽው። ሞከርሽ፣ አልሆነም። በቃ ይሄን 2 ቀን ደግሞ እዚህ መጥቼ ልሞክረው ብለሽ ነው የመጣሽው።
ሌላ ጋም ቆየብኝና አይ ሚራክል ጋር መሄድ አለብኝ።
የኔ ነገር የመጨረሻ እዚህ የእግዚአብሔር ሰው ጋር ነው የሚቀየረው አልኩኝና
እኔ ግን በየሀገሩ አዋሳ ምናምን ያልሄድኩበት ነብይ ጋር የለም። በእድሜ ቀላል አይደለም። እድሜ ብዙ ቦታ ሄጃለሁ፣ ግን ልቤ የገባው እሱ ነው።
አይዞህ አይዞሽ፣ መፍትሄ አለ። አልሰማህም እንጂ እግዚአብሔር እያወራ ነው። እግዚአብሔር እዚህ ቤት አለ። ቅባቱ ይሰራል፣ በነብዩ ይጠቀማል። እኔ አይቻለው፣ ሆኖልኛል።
በፋይናንስ ዙሪያ ጸለየ። 4 ወር ምናምን ወስዶብኛል እዚህ ለመቆም ማለት ነው። እግዚአብሔር amazing። ዛሬ እኔ ቁጭ ብዬ አገልጋዮቼ እየሰሩ እነሱም ላባቸውን ጠፍ ሳያደርጉ ብር ይገባል አካውንታችን ውስጥ። ምንም ያኔ ስመጣ ስመሰክር እንኳን account ውስጥ ዜሮ ነበረ። ዛሬ ልናገር፣ ዛሬ በብር ይገባልናል፣ በዶላር ይገባልናል።
አሜን።
እስከ ሚሊዮን ብር ድረስ ነው አካውንታችን ውስጥ። አሁን ያኔ ዜሮ የነበረው አሁን እስከ ሚሊዮን ብር ድረስ ነው። በኢየሱስ
ከፍ ያለ ጭብጨባ፣ ከፍ ያለ ጭብጨባ ለንጉሱ ለኢየሱስ።
እዚህ ቤት የእግዚአብሔር ክብር በጣም ነው ያለው። በእውነት ተደርጎልኛል። 5 ሚሊዮን ብር የተወራረድሽው ነገር አለ አለኝ የእግዚአብሔር ሰው። አዎ አልኩት። አሁን ከዚህ ከሄድኩ በኋላ 5 ሚሊዮን አልፎ 6 ሆኖ እየተደወለ በቃ በቀን በቀን ማለት ነው መክሊቴ ነው አልሸጥም አልኩኝ።
ሃሌሉያ።
ላጥ ነው ያልኩት። ጠዋት ማለዳ ተነስቼ Heaven TV ከፈትኩና የሆነ ምስክርነት እየሰማው ይሄን እየሰማው ተከስት ዝም ብዬ ሞባይልን እየጎረጎርኩ አንዳንድ ነገር PB ላይ ያየሁት 6700 ብር ጨር ብሎ ነው የገባው።
ኢየሱስ ጌታ ነው።
ስለዚህ እዚህ ቤት መጥቼ የሆነልኝ ማለት ነው። ከዚያም ብዙ ነገር ነው።
ተፈውሻለሁ፣ ነፃ ወጥቻለሁ፣ ተባርኬያለሁ።
ስለ በሽተኞች እየጸለየ ያለ በሚያመኝ ቦታ እሱ እየጸለየ ባለ ሰዓት ላይ ይጭን ነበር። ለሁሉም ሰው ጸልይ ለራሴ ይጭን ነበርና ህመምተኞች ጸልዮ ከጨረሰ በኋላ ፋሾ በጣም ነው ተጠርቆ የታሰረው እና እንደዚህ ሳየው ፋሾ በራሱ ጊዜ ተፈቷል በዚህ በኩል እና ከዛም በኋላ ቀን ሙሉ ትላንትና ከተማ ላይ ሲዞሩ አልኩኝ ማለት ነው።
ኢየሱስ ጌታ ነው።
እዚህ ቤት ከመጣውን ጀምሮ ዘይቱን ተቀባሁኝ። ጌታ ይባረክ። ደህና ሆኛል። ይሄኛውም ለቆኛል። ቁስሉ እዚህ ጋርም የእግሬ እብጠቱና ቁስሉ ለቆኛል። እግዚአብሔር ይባረክ።
ተጎብኝቻለሁ፣ ተከናወነልኝ። ጌታን አመሰግናለሁ።
እግዚአብሔርን እንዳመሰግን ረድቶኛልና እግዚአብሔርን አመስግኑልኝ።
በ6 ተደወለልኝ። የ5,000 ስራ ተደወለልኝ። አሻራ ውጤትህን አምጣና ስራ ትገባለህ ተባለ።
ቅዳሜ እዚህ ሲያመልክ ቆይቼ ሮብ ዕለት ለቆ ነው የወጡት።
ኢየሱስ ጌታ
ስሙ የተባረከ ይሁን። እንዲህ የምታደርገው የምትጥለዋ ሴትዮ ከስራ ስመጣ ሴትዮይቱ እቃዋን ሰብስባ እየወጣው ነው ያየኋት። 2003 ነው ያበደው። በፊት ራቁቱን ነበር የሚሄደው። እሱ አሁን ተሽሎት ቤት ውስጥ ነው የሚቀመጠው። ያወራል ምግብ ሲበላ። ፎቶ ይዤ ነበር ስጸልይበት የነበረው። እሱም ተፈውሶልኛል። ፈጣሪን አመስግኑ።
ለጌታ ይሁን።
እዚህ ደጅ ደርሼ ከተመለስኩ ጀምሬ ተፈውሻለሁ። ስሙ የተመሰገነ ይሁን።
ኢየሱስ ጌታ ነው።
ግን ምንም የለኝም ነበር፣ ኪሴ ባዶ ነበረ። እግዚአብሔር ይመስገን።
አሜን።
መንገድ ሁሉ ተከፈተልኝ።
አሜን።
እግዚአብሔር ክብሩ ይውሰድ።
አሜን።
እናትሽ ተሽሎት እቤት ሂዳለች በእግሯ።
ራሷ እናትሽ ሊሞታለች የተባለችው።
እግዚአብሔር ይመስገን 10,000 ብር በአካውንቴ ገብቶልኛል።
ስንት ብር ገባልሽ?
10,000 ብር። ያው በፊታቸው
ከፍ ያለ ጭብጨባ እልልታ ለንጉሱ።
ሁሉ ሆኖልኛል። በጣም አምኛለሁ። ምክንያቱም ሁሉም ነገር መንፈሳዊ ነው።
ከዛን ቀን ጀምሮ ልጄም ልብ ምቱም ቆመ። አንድ ቀን ታሞ አያውቅም። የነቢይ መራክል አምላክ ጣልቃ ገብቷል። ብቻዬን ቤት ውስጥ እየሄድኩኝ እጸልያለሁ፣ ዘይት እረጫለሁ። አሁን እግዚአብሔር ይመስገን ያ ይዞ የሚወጣ ገንዘብ ለኛ ውሎ በረከታችን ተመልሶ ሰላማችን ተመልሶ።
ነብይ ምን አለኝ? አንቺ እናት ጎዳና ሊያስወጡሽ ነው፣ በኢየሱስም ቆረጥኩልሽ ሲለኝ ደነገጥኩ። በቃ እንዲህ ተቆረጠ ሲለኝ ቀላል እንዳይመስላችሁ ሄደሽ በአባቱ ላይ በልጁ ላይም ርጭ ያለኝና ሰጠኝ።
አገልግሎት በምጀምርበት time ላይ ብዙ አብሮኝ ያሉ ሰዎች ይስቁብኝ ነበር። ኢትዮጵያ ውስጥ prophetic አገልግሎት እንዲወደድ አደርጋለሁ። በምስራቅ አፍሪካ ውስጥ ታይቶ የማይታወቅ prophetic dimension እገልጣለሁ። ምስራቅ አፍሪካ የኔ ነው ብዬ ነው የምጸልየው። ስጸልይ እንኳን
ቀረጻ ስላለ ነው እንጂ ቤቴ ውስጥ የ46 ዓመት ባለቤቴ ነው። ብዙ ነገር ነው የተቆረጠው። እግዚአብሔር ያን ቆርጦ አቁሞኛል። ልወጣ በቃ ጥዬ ብንልል ያልኩትን ነው።
ጌታ ቆረጠልኝና
አሜን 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 አሜን።
እግዚአብሔርን እጅግ አመሰግነዋለሁ። የእግዚአብሔር ስም ይባረክ። መቼም ተደርጎም አይታወቅ። ውጭ ያሉ ሰዎች 8 ሰዓት ነው 9 ሰዓት ይተኛሉ እንጂ ተነስቶም ደውሎልኝም አያውቅም። 2 ሰዓት ከምሽቱ ነው ሁሌ ልጄ ውጭ ያለ የሚደወልልኝ። ልክ 8 ሰዓት ተኩል ላይ ደወለ። ደነገጥኩ። ምን ሆኖ ነው ብዬ፣ እንዴ ምን ነው ምን ሆንሻል ሲለኝ አይ ምንም አልሆንኩ እንዲሁ ስለው ለምትፈልጊው ነገር አድርጊ ብሎ 4000 ብር ላከልኝ። ዛሬ
ሃሌሉያ።
ይሄ ለእኔ miracle ነው።
በነቢይ ሚራክል ውስጥ ያለውን ቅባት በቃ እርሱት። እንደው የመንፈስ አሰራር አይደንቃችሁ? እኔ ደንቀኛል። ባንክ ውስጥ ብር ገባ እባላለሁ እላለሁ። በቃ ባንክ ውስጥ ብር ገባ። ምንም በቃ አሁን ሳወራችሁ ራሱ ወይ በዶላር ወይ በብር እየገባ ነው።
Praise God። ኢየሱስ ጌታ ነው።
ንፋስ የለም፣ ደመና የለም። እኔ ግን በኢትዮጵያ ውስጥ ህፃናቶች የሚረዱበት ሆስፒታል ልሰራ ተነስቻለሁ።
ከፍ ያለ ጭብጨባ፣ እልልታ።
እኔ sometimes ምን እንደሚገርመኝ ልንገራችሁ። ብዙ testimony ዎችን እዚህ ሰምቻለሁ። ከሁሉም testimony ዎች የሚደንቀኝ prophet አንተ ስታገለግል book ኤን ከ TV ስር ነው የማስቀምጠው ብሎ ሰዎች ሲያወሩ ምናቸው እንደሚገርመኝ ልንገርህ። እነሱ እንጀራ እየጋገሩ ነው፣ እነሱ ወጥ እየሰሩ ነው። እኔ እዚህ ስፍራ የለሁም። የ prophet ን ድምጽ ግን የኔ ፋይናንስ ይሰማል ብለው እኮ ነው የሚያስቀምጡት። እና ደግሞ እነዚሁ ሰዎች testimony ይዘው ሲመጡ ታያቸዋለህ። Because life spiritual። አንተ እኮ ገና ነህ። ሰው እንዴት book church ይዞ ይሄዳል? ሰው church ይዞ መሄድ ያለበት Bible ነው ምናምን የሚል ሙግት ላይ ነህ። እነሱ ሆኖላቸዋል። እነሱ ምን ብሎላቸዋል? ሆኖላቸዋል። አንተ ሙግት ላይ ነህ። አንተ ሰው book church ይዞ መምጣቱ ነው የገረመ። እኔ ደግሞ church ሰው book ይዞ መምጣቱ አይደለም የሚገርመኝ፣ church ውስጥ ሰው አጋንንት ይዞ መምጣቱ ነው የሚገርመኝ።
ይሄ ጌታ ድንቅ ነው።